Voice of America.
የእንግሊዝ መንግሥት ላለፉት 3 ዓመታት በሴቶች አቅም ግንባታና ብቃት ላይ ሲሠራ የቆየው የእኛ መርሃ ግብርን አቋረጠ። እንግሊዝ ለፕሮጀክቱ የመደበችው የ5.4 ሚሊዮን ፓውንድ ወይም በዛሬ ምንዛሪ ወደ 150 ሚሊዮን የኢትዮጵያ ብር የሚጠጋ ገንዘብ ነበር። ፕሮጀክቱን በኢትዮጵያ ውስጥ በማስፈጸም ላይ የሚገኙት ኢመርጅና ማንጎ የሚባሉ ድርጅቶች ሲሆኑ፣ የኢመርጅና የእኛ ፕሮጀክት managing director ወይዘሮ ሰሎሜ ታደሰ ገንዘቡ የተቋረጠው በእንግሊዝ ሀገር የፖለቲካ አዝማሚያ እንጂ በገንዘብ ብክነት አይደለም ብለዋል። ገንዘቡ ቢቋረጥም ፕሮጀክቱ ግን አይቋረጥም ሲሉ አክለዋል ወይዘሮ ሰሎሜ። የእንግሊዝ መንግስት ባወጣው መግለጫ ከ Girl Effect ጋር የነበረንን ትብብር ለማቆም የወሰንነው መርሃ ግብሩን ከገመገምን በኋላ ነው። የብሪታንያን እርዳታ በሌሎች ውጤታማ መንገዶች መጠቀም እንደሚቻል ተረድተናል ብሏል። ጽዮን ግርማ ተጨማሪ አላት።
አቤት አቤት በሉን፣ አቤት ስሙን፣ አቤት አቤት መልእክት አለን በሉን አቤት።
አምስት አባላት ያሉት የሙዚቃ ቡድንን ይዞ በድራማ፣ በሙዚቃና በሬዲዮ ፕሮግራም ውይይት በሴቶች አቅም ግንባታና ብቃት ላይ ሲሰራ የነበረው የእኛ ፕሮጀክት ከብሪታንያ መንግስት ሲሰጠው የነበረው የገንዘብ ድጋፍ ተቋርጦበታል። የብሪታንያ መንግስት Department for International Development DFID Girl Effect ለተባለው ድርጅት እንደ አውሮፓውያን አቆጣጠር ከ2015 እስከ 2018 ሊሰጠው በእቅድ ይዞት የነበረውን 11.8 ሚሊዮን ፓውንድ የገንዘብ ድጋፍ ማቋረጡን አስታውቋል። የዚህ የገንዘብ ድጋፍ መቋረጥ ከ Girl Effect ላይ ገንዘቡን ተቀብሎ ፕሮጀክት የሚያስፈጽመው የእኛ ፕሮጀክትም የገንዘብ ድጋፉን አጥቷል። የእኛ ከዚህ ገንዘብ ላይ 5.4 ሚሊዮን ፓውንድ የተመደበለት ሲሆን ይህ የኮንትራት ውል ታድሶ ገንዘቡን መቀበል ጀምሮ ነበር። ለንደን የሚገኘው የ DFID አጠቃላይ የሚዲያ ግንኙነት ገንዘቡ ለምን እንደተቋረጠ መረጃ እንዲሰጡን ጠይቄያቸው ነበር። ከሰዓት ጥበት አንጻር ለቃለ ምልልስ ሰው ሊያዘጋጁልን እንዳልቻሉ ገልጸው በጽሁፍ ተከታዩ ምላሽ ሰጥተውናል።
ከ Girl Effect ጋር የነበረንን ትብብር ለማቆም የወሰንነው መርሃ ግብሩን ከገመገምን በኋላ ነው። በዓለም ዙሪያ የሴቶችንና የልጃገረዶችን አቅም ለመገንባት እንዲሁም ለማብቃት የምንሰራው ሥራ አሁንም ቢሆን አብይ ትኩረታችን ይሆናል። ሆኖም የብሪታንያን እርዳታ በሌሎች ውጤታማ መንገዶች መጠቀም እንደሚቻል ተረድተናል። በዚህም የተሻሉ ውጤቶችና ለውጦችን የሚያስመዘግቡ የግብር ከፋዩን ገንዘብ በዓለም ድሃ በሚባሉ አገሮች በብቃት ለመጠቀም የሚያስችሉ መንገዶችን አሁንም እናፈላልጋለን።
የኢመርጅና የየኛ ፕሮጀክት managing director ወይዘሮ ሰሎሜ ታደሰን ስለ ጉዳዩ አነጋግሬያቸው ነበር።
በአብዛኛው አሁን በየኛ ላይ የእንግሊዝ መንግስት የወሰደው እርምጃ መነሻው የኛ አይደለም። መነሻው በእንግሊዝ ሀገር ውስጥ ያለው የፖለቲካ ሁኔታ ነው። የቀኝ አዝማሚያ ያለው ፓርቲ ነው አሁን ያለው እንግሊዝ ሀገር ውስጥ። ከሱም ተከትሎ ነው እንግሊዝ ከ European Union የወጣችው። አሁን ትልቁ ያለው በሀገራቸው ያለው ዘመቻ ጸረ እርዳታና ጸረ migration ነው በአጠቃላይ ማለት ነው። ስለዚህ በአጠቃላይ እርዳታ የሚለው ነገር ጥያቄ ውስጥ የገባበትና የቀኝ አዝማሚያ ያለው ፖለቲካ መምታት የጀመረበት ወቅት ላይ ያለ ነው አሁን ማለት ነው። ስለዚህ አሁን እነሱ ምንድን ነው የሚሉት? ማንኛውም እርዳታ፣ የምንሰጠው እርዳታ ለሚሞት ሰው ዳቦ የመሳሰሉ ካልሆነ በስተቀር እንደ የኛ አይነት በጠቅላላው በረጅም ጊዜ አስተሳሰብ ለውጥ ለማምጣት የሚሰሩ ፕሮጀክቶችን መደገፉን ነው እንደ ብክነት የሚያዩ ያለው የእንግሊዝ መንግስት። በተለይ ደግሞ የእኛ target የሆነበት ምክንያት ራሱ ሀሳቡም ራሱ ስራዬም ተብሎ ይሁን ካለማወቅ፣ መረዳት ካለመፈለግ ነው። ምክንያቱም ብዙ እንዳየሽው ከሆነ የኢትዮጵያ Spice Girls ለመፍጠር ነው ወይ ገንዘባችን የሚሄደው ነው የሚሉት። እንደዚህ ነው የሚለው የዜናው አርዕስት በሙሉ የእንግሊዞቹ። የእኛ ግን Spice Girls ን የመፍጠር ታሪክ አይደለም። ኢትዮጵያ ውስጥ cutting edge ነው። በአሰራሩ ለየት ያለ ነው። ሌሎች የእርዳታ ስራዎች ከሚሰሩት የተለየ ነው። ሙዚቃ አለው፣ ድራማ አለው፣ talk show አለው። የሚጠቀመው media platform ን ነው ለውጥ ለማምጣት። ይሄንን ነው እንደ ብክነት ያዩት እንጂ actually ለፕሮጀክቱ የመጣው ስራ ባክኗል አይደለም።
Daily Mail፣ The Sun፣ የተለያዩ ሚዲያዎች እንደዘገቡት ገንዘቡ በዝቷል የሚል ዘገባ ነው ያወጡት። ሌሎችም ከውጭ ሆነው የሚያዩ ሰዎች እንደው 11.8 ሚሊዮን ብር ብዙ ነው፣ የሚሉ አሉ።
አይ፣ አንደኛ ነገር ጽዮን፣ 11.8 ሚሊዮን ብሩ ለየኛ አይደለም፣ Girl Effect ለሚባለው የሚሰጡት ነው። 11.8 ሚሊዮን ከዛው ገንዘብ ላይ ነው። ሩዋንዳም ፕሮጀክት አለ፣ ኒኛሚንጋ ይባላል። ሌላ ደግሞ research ነው። ሌላ ደግሞ ራሳቸው DFID ወስነው ላስቀመጡት ነገር የሚወጣ ገንዘብ ነው። መጀመሪያውንም እኮ በፈቃዳቸው ነው አደል? DFID ጥናት አድርገናል፣ እንደዚህ አይነት ፕሮጀክት መደገፍ እንፈልጋለን ብለው allocate ያደረጉት ገንዘብ ነው።
የኛ በጀት ምን ያህል ነው? በስንት አመት ነው ፕሮጀክቱ? ምን ያህልስ ነው ፕሮጀክቱ ገንዘብ?
ይኸውልሽ፣ የኛ ባጀት ማለት አሁን ትልቁ confusion ያለው የሚመስለኝ የኛ ባጀት ሲል ሰው ድራማውን፣ talk show ንና ሙዚቃውን ብቻ ነው የሚያስበው። ግን on the ground መሬት ላይ በተለይ በአማራ ክልል የሚሰሩ ብዙ ስራዎች አሉ። ለምሳሌ ከትምህርት በሬዲዮ ጋር፣ ትምህርት ቢሮ አማራ ክልል ጋር ሆነን ከ3,000 ትምህርት ቤቶች ውስጥ የኛ ይደመጣል በ mini media ማለት። ከአማራ ሴቶች ማህበር ጋር ሆነን የሴቶች አድማጭ group ኦች ይካሄዳሉ። እንደዚሁም ደግሞ በአጠቃላይ on the ground የ campaign ስራዎች ይሰራሉ። Listening groups የሚባሉት ማለት ነው። ይሄን ሁሉ ነው የሚያጠቃልለው የኛ ባጀት። ከዚሁ ተመደበ ለየኛ ከተባለ 5.4 ሚሊዮን ብር ላይ ነው research ኡም፣ co-creation የሚባለውም፣ survey ውም፣ ከክልሉ መንግስታት ጋር ተባብረን የምንሰራቸውም ስራዎች እንዲሁም ድራማው፣ talk show ና ሙዚቃው የሚሰራው።
5.4
ትልቁ cost ደግሞ ምን መሰለሽ? Airtime ነው። አሁን እኛ በዘጠኝ ሬዲዮ station ኦች ላይ አለን እና ዘጠኙም ሬዲዮ station ኦች airtime ተከፍሏቸው ነው የሚሰሩት። ትልቁ cost driver ኡ የዚህ ፕሮጀክት ብታየው የአየር ሰዓት የምንገዛው ነው።
5.4 ሚሊዮኑ ለምን ያህል ጊዜ ነው?
ለ3 አመት።
ያ ማለት
ታድሶ ነበረ እኮ፣ ግን cancel ተደረገ።
ያ ማለት አሁን ይሄ ፕሮጀክት ይቆማል ማለት ነው?
አይቆምም ጽዮን፣ ይሄ ፕሮጀክት ይቀጥላል። እኔ እንዴት ብዬ መሰለሽ ማስበው?
እንዴት ነው የሚቀጥለው?
ይሄንን አይነት እርዳታ አሰጣጥ የሚደግፉ፣ ለሰዎች ዳቦ ከመስጠት ባለፈ ሰዎችን የራሳቸውን ዳቦ እንዲጋግሩ የሚያስችል ፕሮጀክቶችን መደገፍ የሚፈልጉ ብዙ partner ኦች አሉ፣ ዓለም አቀፍም የሀገር ውስጥም። ምኞቴ ኢትዮጵያዊ የሆኑ ድርጅቶች ቢወስዱት ነው። በሀገራችን ውስጥ እንደዚህ አይነት responsibility ኃላፊነት፣ የ commercial ኃላፊነት ቢጀመር ማለት ነው። እንደ ኢትዮጵያ አየር መንገድ የመሰሉ ሌሎችም በሀገራችን የገቡ ኮርፖሬሽኖች እንዲወስዱት ነው። እና እንደውም ይሄ ፈተና መምጣቱ ጥሩ ነው። የተለያየ አቅጣጫዎችን እንድንሞክር የሚያደርግ ነው። International partners ይኖራሉ፣ local ም እንደዚሁ partners ይኖራሉ። የኛ ይቀጥላል፣ እንደውም በበለጠ መልኩ ይቀጥላል።
ወይዘሮ ሶሎሜ አያይዘው የእንግሊዝ መንግስት በገለልተኛ አካል የፕሮጀክቱን ውጤት አስጠንቶ ፕሮጀክቱ ያገኘው የምዘና ውጤት A እንደነበር ገልጸዋል። ድርጅቶቹ ይህን ፕሮጀክት በጨረታ አሸንፈው እንደያዙት የገለጹት ወይዘሮ ሰሎሜ የእንግሊዝ መንግስት የገንዘብ እርዳታውን ያቋርጠው እንጂ የእኛ ፕሮጀክት ግን አይቋርጥም ብለዋል።